ቪዲዮአችንን ከመጀመራችን በፊት አጭር intro ልስጣችሁ። እኔ ቡሱ ነኝ። ይህ እንደ ተመልካች ቻናል ነው። ሁላችንም እንደ ተመልካች ሰሞነኛ በሆኑ ጉዳዮች ላይ እንደ ተመልካች ያለንን አስተያየት እየተዝናናን የምንሰጥበት ቻናል ነው። ዛሬም ሰሞነኛ የሆኑና የሚያዝናኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንደምታዩት ቻናሉ አዲስ ስለሆነ፣ ገና እያደገ ያለ ቻናል ስለሆነ እባካችሁ አንዴ subscribe አድርጋችሁ ቪዲዮን ጀምሩ። ከተመቻችሁ ደግሞ ቪዲዮ like አድርጋችሁ ውጡ። ወደ ዛሬ ቪዲዮአችን እንለፍ።
ሴት አይደለሽ እንዴ? እኔ እንኳን ባይ ያምርብኛል። አንቺ ምን ቤት ነሽ?
አቋሟን አይተኸዋል? እሺ።
ይኸውልሽ እዛ ገብተሽ ግን ጥላለሁ ምናምን ምናምን ካልሽ ያው የለም እ
የዘንድሮ ሴቶች እኮ
እሺ፣ አዎ፣ እሺ።
ጀለስ ባለመላ ነው። ጸዴ ገንዘብ ነው የሚገጨን። ይኸውልሽ አይናፋር ነሽ። በቃ ሽኩርምም ብቻ እ እንዴት ነው?
What's up?
እንዴ አንገት ማቀርቀር
ጋሼ?
90 ዲግሪ አይደል የሚዞረው?
አንቺ ሂጂ ተዋወቂው።
ነይ አትፍሪ።
ኧረ
አንቺ
ነይ እንጂ።
አንቺ ሰላም በይው። አንቺ ራስሽ ንገሪው።
እኔ
ኧረ ኢዲያ።
በጌታ ስም በአንዴ ከአይን አውጣነት ወደ አይን አፋርነት ምን የሚሉት ለውጥ ነው። አንዳንዴ እኮ ስንሰክስም ሳክሳችንን ትንሽ በልኩ ብናደርገው ጥሩ ነው። አሁን አስበላቸው ልጁ ብቻ ምን ለማለት ነው፣ ይህን ያህል አይን አፋር አትሆኑ። እየተጫወታችሁ እየተዝናናችሁ እና ደግሞ ይህን channel subscribe እያደረጋችሁ፣ ለነገሩ subscribe ወደ አላብዛ ነው። ቀጣይ ቪዲዮ።
አንተ በእናትህ ትናንት ከችኮቹ ጋር ትተኸኝ ሄደህ እንዴት እንደደበረኝ ማለት ነው። ሰው ቀንም ሙሉ ሀሜት ያወራል።
የእነሱ ስራቸው አይደለ እንዴ? ሲሰበሰቡ እኮ ሀሜት እኮ ነው የሚያውቁት።
አንተ በተለይ እቺ ቃል ኪዳን በጣም ብሶባታል ማለት ነው። በጣም እንዴ ለባሏ ማትመለስ የባሏን ስም አንስታ ቀንም ሙሉ ምዝምዝ ስታደርገው ነው የዋለችው። ቀንም ሙሉ ማለት ነው። ይኸውልህ ባሏ ለካ እሷን አስቀምጦልህ ሌላ ሰው በኋላ በኩል
አየር ላይ መቀየር
ያዝ ብታደርገው ሳፈፍ ማለት ነው።
ይሄ ነገር ሰምቼዋለሁ። እውነት ነው።
ሰምተህ ነበር እንዴ? ይኸውልህ የእሷ ሲገርመኝ ጭራሽ የእሱ ይብሳል ለካ።
ድምፁም ተቀየረ።
አራት ሴት ቁጭ አድርጎ ነበር። ከአራቱም ጋር ሲጓሸም ያዝ አድርገው ማለት ነው። እንካ ቅመስ እንካ ቅመስ የሰፈር ሰው ተሰብስቦ እንዳለ በቃ
መዋረድ ይላል። መዋረድ እኮ።
በዛ ላይ ደግሞ ያቺ አበራሽ ያቺ አበራሽ።
እና ታዲያ እሺ፣ እዚህ አሁን ወደ እዚህ መሀል ወረኛው ማን ነው? የቅድሙ እሺ አይናፋር ከመሆን አይናውጣ ወደ መሆን ነው። ይሄኛው ደግሞ ወንድ ከመሆን ማን ወደ ሴት። ኧረ ይከብዳል። ግን ቆይ ከሴቶችና ከወንዶች ወሬኛው ማን ነው? ልንጣላ ነው እንግዲህ እዚህ ጋር። ማን ነው ከሴቶችና ከወንዶች ወሬኛው? እስቲ comment ላይ። የመንገድ ጥያቄ በኢትዮጵያ ነው።
አሁን 1 ሚሊዮን ብር ብሰጥህ ምን ታደርግበታለህ?
1 ሚሊዮን ብር አሁን ቢሰጠኝ?
ብሰጥህ ምን ታደርግበታለህ?
ማን ነው የሚሰጠኝ? ማን ይሰጠኛል?
ብሰጥህ ምን ታደርግበታለህ?
አንተ ብትሰጠኝ ስጠኛ።
ወሬ አታብዛ ነው።
ብሰጥህ ነው ያልኩህ። ብሰጥህ ምን ታደርግበታለህ?
ብትሰጠኝ 1 ሚሊዮን ብር አሁን ብትሰጠኝ ወስደዋለሁ። ምን አደርጋለሁ? ወስዳለሁ።
ቸግሮሃል ማለት ነው?
እንዴ በጣም።
እንዴ ያልቸገረው አለ እንዴ? ያልቸገረው ለምን የኢትዮጵያ ጥያቄ መንገድ ላይ ጠይቁ እኮ ስራ እኮ ነው ማለት social media ላይ ለመልቀቅ ጥያቄ ስራ እኮ ነው። ግን ብሶትን የሚቀሰቅስ ስራ ሲሆን ደግሞ ያናዳል። ብሶትን እንድች በቃ ነካ ነካ የሚያደርግ ጥያቄ ሲሆን ያናዳል። እኔ ግን 1 ሚሊዮን ቢሰጠኝ አሁን ማለት ነው እኔ 1 ሚሊዮን ከሚሰጠኝ እናንተ subscribe አድርጉኝ። ኧረ ግን subscribe አድርጉን በየመሀሉ እያዛኳችሁ ነው። Sorry፣ 1 ሚሊዮን ብር ከሚሰጠኝ እናንተ ፍቅር ይበልጠኛል ብዬ እኮ ነው ስሰክስ ማለት ነው። እሺ subscribe አድርጊ።
ወንድ ልጅ በአመት አንዴ ብቻ ነው post ማድረግ ያለበት። Single ከሆንክ ለልደትህ ብቻና ብቻ አለቀ። ሚስት ካለክ ፍቅረኛ ካለክ በአመት አራቴ ምናልባት፣ አንደኛ ለልደትህ፣ ሁለተኛ ለእሷ ልደት፣ ሶስተኛ ለ anniversary ያችሁ፣ አራተኛ ምናልባት ለ Valentine Day። በተረፈ ተሯሯጥ ተፍ ተፍ በል። ወንድ ልጅ ተሯርጦ ሲገባ እንጂ caption ፈልጎ በየቀኑ post ሲያደርግ አያምርበትም።
እንዴ fair ነው። እሺ አረ አንዴ አሁን ብቻውን ብቻ single ሲሆን አንዴ post አለች። ሲያገባ ወይ ደግሞ እንትን ሲል ደግሞ anniversary ውን ምናምን ምናምን ማለት ነው። ምን ማለት ነው እንዴ? የኔን የኢንስታግራም post ላሳያችሁ እንዴ? እሺ ከላይ እንደምታዩት 15 post አለ። Follower ኦቹ ምናምን ምናምን እርሱ ተው ችግር የለውም ግን እሺ ዝቅ እናደርጋለን። 15 post ማለት የመጀመሪያ ጊዜ post ያደረኩት መች ነው? ወደ ታች ጠጋ እንላለን። 2020 ላይ 2020 December 15፣ 21፣ 22፣ 23፣ 24፣ ያው 25 ገና ነው። 25 December ማለት ቀጣይ ዓመት ነው። እሱን ታሳቢ በማድረግ 4 ዓመት ውስጥ 15 post ስንት ነው ማለት ነው ሲከፋፈል? አካፍሉት እስቲ ቶሎ ቶሎ። በእውነት ግራ ገብቶኛል።
ሶስት ሲሆን ስንት ነው የሚሆነው? ሶስት ሲባዛ በአራት 12። እሺ አራት አራት ሲሆንስ? አራት ሲባዛ በአራት 16፣ አንድ ትርፍ አለ ማለት ነው። Average በቃ አራት እንውሰድና በዚህ ዓመት አንድ ከደገምኩ አራት እንውሰድና በአመት አራት። እኔ አሁን የባለትዳር መስፈርት ነው እያሟላ ያለሁት ኮታውን ግራ ገባኝ። ግን ምን ለማለት ነው፣ የሁሉ ወንዶች ላይ ጫና አታብዙ። እንዴ አሁን ብላችሁ ብላችሁ አሁን የ post limit ም ይሁን ልክ እኮ ነሽ። አሁን በየቀኑ ምናምን ነገር ስራ ፈቶ እንትን ግን በአመት አንዴ ይከብዳል። በአመት አንዴ ይከብዳል። ፍትህ ለወንዶች።
እንዴ ምን ሆነ ነው?
ምንድን ነው?
ወንድ ልጅ አይደለክ እንዴ? ምን ሆነህ?
ወንድ ልጅ አይደለክ እንዴ? እና ወንድ ልጅ አይልስም ያለው ማን? ምንድን ነው ህግ አበዛችሁብን እኛ ላይ?
በጣም አበዛችሁ።
የሚያደርገውን ነገር ልንገርህ። እዛች ጋር የተቀመጠው ልጅ ይታይሃል?
የትኛው?
ያኛው ነው ጥቁር ጃኬት የለበሰው እሱ ልጅ ማለት ነው። በጣም እያስጨነቀኝ ነው።
አልሰክስም። ለአይስክሬሙ ግን እኔም ጓጉቻለሁ በእውነት።
ለክፈኛል ምናምን ነገር።
ለክፈኛል። ኧረ እባክሽ
የምር ምን ሆነክ ነው ግን እንደዚህ ነው እንዴ የምትለው?
ሽወዳ ትጠላለህ።
ሂድና ማለት ያለብህን በለው። እኔ መውጣት መግባት አልቻልኩም እያልኩ እኮ ነው። ምን ሆነህ ነው?
ሂጅ ምናምን እኔ
አዋ ወረው ሂድ።
ዱርዬው ዱርዬው ወንድነት ቱታ ነው ጀማ አይደለም ድመት። ዱርዬው ዱርዬው ወንድነት ቱታ ነው ጀማ አይደለም ድመት።
ተነሳ ማርያም ትቁምልኝ። እኔ ጌታ አላውቅም።
ምን ታውቀኛለህ? እና
እዛ ሀገር ያለች አይስክሬም የምትል አታውቅም። እንደዚህ ዝቅ ብዬ ልለምንህ ተዋት በእናትህ።
ጭራሽ ትቆጣኛለህ?
እና እኔ እየተቆጣሁ እኮ አይደለም።
እና ምንድን ነው የምትለው?
አሁን እዚህ ጋር ምናምን እንዲህ መያዝ እኮ እንደምችል አውቃለሁ። ኧረ የእኔ አባት በእናትህ ተው፣ እባክሽን አታስጠው። ተው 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 ተው፣ ወንድ ልጆች ነን። ተው።
ወንድ ልጅ ብዬ ነው የምተው
እኮ አውቃለሁ። የእኔ አባት እግዚአብሔር ያክብርህ። ይቻል በቃ እግዚአብሔር ያክብርህ። እሺ ይኸውልህ እግዚአብሔር ያክብርህ። ቆይ እነግርሃለሁ። እንዴ አንቺ ለዚህ ነው እንዴ እንደዚህ አይስክሬምሽን ጨረስሽ? ለዚህ ነው እንዴ እንደዚህ የምትይው? አንቺ እዚህ አይስክሬምሽን እየላሽ እኛ እዛ ታላችሁ።
ይህንስ ምን እንበለው? አይስክሬምም አንላስ? እሺ ይሁን፣ እኔ አልከራከርም። እኔ በየእንትኑ ትችት አላበዛም። ግን እረፉ። በእውነት እንደዚህ ወንድ ላይ ህግ የምታበዙ ሴቶች እረፉ።
አትፈምስም። አረ ጎቤ አፈምሰኝ። ልፈምሳ።
ምን የሚሉት ነው ይሄ?
ማን አባነህ? አፈምሰኝ።
እኔ አይ ለመፈመስ የሚደረግ ጥረት ግን እኔ ሲመስለኝ ግን ማለት ነው ለመፈመስ ብቻ አይደለም ገንዘብ ለማግኘት በሚለው ቢተካስ። ምክንያቱም አሁን መፈመስ ያን ያክል የሚያምረው ሰው አለ? በእርግጥ ይኖራል ይኖራል። ግን አሁን እኔ ራሱ እንደዚህ የሚለፈው ማለት ነው ለመፈመስ ሳይሆን ገንዘብ ለማግኘት ገባችኋል? እንዴ እንዴ! ኧረ ኧረ አጥንቱን፣ ኧረ አጥንቱን፣ ኧረ እሱ እያለ እኔ በሰቀቀን አለኩ። ኧረ ፍታ፣ ኧረ ፍታ ሴዶ እንዴ! ይሄ እኮ ምንም flexibility ምናምን ነገር እኮ አይደለም። Stage ኡን እኮ አለፈ። የ flexibility ውን stage አለፈ። አድጎ አጥንቱ ጠንክሮ አጥንቱ ፌሮ የሆነውን ሰው የ flexibility ኧረ እየተሳሰበ ነው። ግን ጠነከረ እኮ በቃ አጥንቱ ጠነከረ፣ ትልቅ ሰው ሆነ። ከጉርምስናውም እንዲሁም አልፏል። የጎልማሳ ወደሚባለው ደረጃ ነው አሁን እያደላ ያለው። የእሱን አጥንት አሁን የእሱን ራሱ ማለት እኮ ይከብዳል። የእርሳቸውን አጥንት እንዴ የእርሳቸውን አጥንት ለመስበር መሞከር ማለት ነው። ጠንክር ብሎ ይቅራ አይበለቃቀጥ እግሬ ሲፈልግ።
የሀበሻ ህዝብ እኮ ቀላል ህዝብ አይደለም። በቃ አደገኛ paparazzi ብቻውን ጎግል የሆነ ህዝብ ነው። በቃ ይኸውላችሁ የአንድ ብርን ፎቶ ከየት እንዳመጡት በቃ በርብረው በርብረው ልጅና ሚስቱ ጋር የተነሳውን ፎቶ አወጡት ማለት ነው። እንግዲህ ይሄ ፎቶ አሁን ቲክቶክ ላይ የተዘዋወረ አይቼው ነው እና በጣም ገረመኝ። በቃ ልጁ እንደዚህ አይነት የ life part ኡን መደበቅ ፈልጓል፣ ግን አውጥተውበት ይህንን ፎቶ እንግዲህ አንድ ብር በጣም ራሱም የሆነ ልቦለድ የሆነ ልጅ እየሆነብን ነው በየቀኑ አዳዲስ ነገር ከዚህ በኋላም እንግዲህ ያስገረመን እንደሚቀጥል ነው።
እንዴ ኧረ ሀበሻ። ሰው እኮ አይደለም ሀበሻ።
ምክንያቱም ልጁ አርቲስት ነበር፣ ከዚህ በፊት ፊልም ላይ ተሳትፏል። ሲናገር እንደሰማሁት ከሆነ ደግሞ ጂምናስቲክ ነገርም ይሞክራል፣ የሆነ አትሌት ነገር ነው።
እስቲ አንድ ብር ግን surprise ማድረግህን ቀጥል። እንደዚህ ህዝቡን በጣም ተመችቶኝ።
እኔ አንድ ብር መንታው ነው በሉኝ። ይሄ መንታ ወንድሙ ነው ወይ ደግሞ እንጃ ወይ ተመሳሳይ አንድ ነው። አሁን ዓለም ውስጥ አንድ ተመሳሳይ ጠፋ የሚባል የለም። እንደዛ ይሁን እንጂ አንድ ብር አግብቶ ልጅ ወልዶ ሲጀመር እድሜው እኮ 27 ነው። ያው ወቸው ጉድ ላይ ሰምታችሁ ከሆነ ታውቃላችሁ እድሜ 27 ነው ብለን። ግን እኔ ትንሽ እንድጠረጠር ያደረገኝ መሰላችሁ እዚህ ጋር አንድ አይነት ልብስ ማድረጋቸው አንድ፣ ሁለት ደግሞ ኬኩን አንድ ላይ እየቆረሱ ነው። ወንድም እንዳንል ባህል የት ሄዶ ነው ወንድም ከልጅ ጋር ከህፃን ልጅ ጋር ምናምን ነገር ከሚስት ጋር ኬክ የሚቆርሰው? እሱ ነው አሁን ትልቅ ጥያቄ የፈጠረብኝ እሱ ነው። ግን ሀበሻ ኧረ በስመ አብ እርግጠኛ ነኝ ደግሞ የቅርቡ ሰው ነው ይህን ፎቶ ያወጣው፣ በጣም የቅርቡ ሰው ነው። እንደዚህ አይነት ፎቶ የቅርብ ሰው ጋር ነው ሊኖር የሚችለው። ግን ይመቻችሁ። እስቲ መልስ እንጠብቃለን ደግሞ ከአንድ ብር።
ኧረ አንድ ብር ግን ይሜ ፎቶውን አይተነዋል። ይሜ አንቺ ፍቅረኛ የለኝም ይሜ አንቺ ግን ምንድን ነው ፍቅረኛ የለ ሰክሰናል እኛን። ኧረ ይደብራል ግን እሺ ይደብራል ነው የምልህ። አንተ እንኳን ፍቅረኛ ሚስት ከነ ልጆቿ አስቀምጣ ይሜ ግን ይሜ ትችላለህ። ኧረ አንድ ብር ወዳለሁ።
ቀጣይ እስቲ ምን እንደሚሆን መጠበቅ ነው እንግዲህ። ምንም ማለት ከብዶኛል፣ ምንም ማለት አልችልም። ብቻ አንድ ብር ይመችሽ።
ሉላ ገዙ የደረሰኝን አግራሞት የሚጭር ወሬ ጀባ ልበላችሁ። ሉላ ከሌሎቹ በተለየ በኢቢኤስ ቴሌቪዥን ልዩ ጥበቃ ይደረግላታል። ነገሩ እንዲህ ነው። ከስራ በፊትም ሆነ ከስራ በኋላ ሉላ የራሷን መኪና እየነዳች ከቤቷ ወደ ኢቢኤስ መምጣት፣ ከኢቢኤስ ወደ ቤቷ መመለስ አትችልም።
ለምን ተብሎ?
ይልቁንስ ከፊት አንድ የድርጅቱ መኪና፣ ከኋላም ሉላን ለመጠበቅ የተመደበ መኪናና ሰው አለ። መሀል ላይ የያኔዋ ሚስ ኢትዮጵያ የዛሬዋ ተወዳጅ ጋዜጠኛ ከፊትም ከኋላም ታጅባ ስቱዲዮ ትገባለች። ስራ አለቀ ተብሎም ወደ ቤቷ እንደዋዛ መሄድ አትችልም። አሁንም የድርጅቱ ሰዎች ሉላን ለቤቷ ማስረከብ አለባቸው። ታዲያ ምን ይገርማል የሚል እኮ አይጠፋም። ነገሩን ለየት የሚያደርገው ለሌሎች አቅራቢዎች እንዲህ አይነቱ ጥበቃ አይደረግላቸውም። ከሚኒስቴርና ከጭፈራ ቤት ውጪ አለፍ ቢል በጣት ከሚቆጠሩ ባለሀብቶች ውጪ ሰው ሰውን ሲጠብቅ በማናይበት ሀገር ለጋዜጠኛዋ የተደረገው ጥበቃ አጀብ ከማለት አላተረፈኝም። ታዲያ ተወዳጁ የኢቢኤስ ቴሌቪዥን ጣቢያ ለሰራተኞቹ ያለውን ስስትና ጥበቃ ሳናደንቅ አናልፍም። ይህችን ተወዳጅ ጋዜጠኛ በርካቶች ከቴዲ አፍሮ ባለቤት ከአምለሰት ሙጬ ጋር ያመሳስሏታል። እውነትም ሉላና አምለሰት የስጋ ዝምድና አላቸው። የጋራ ሙያና የጋራ ስኬትን ባለቤት ናቸው።
እኔ ግን አይመሳሰሉብኝም። እውነት ለመናገር ምንም ምንም አይመሳሰሉም።
ሁለቱም በተለያየ ወቅት ሚስ ኢትዮጵያ የነበሩ፣ አሁን ላይ ሁለቱም ጋዜጠኝነትን የሚሰሩ ናቸው።
ወሬውን ባንቀጥል ይሻላል። ምክንያቱም ብዙ ውሸቶችን በሰማን ቁጥር እውነት እየሆኑብን ስለሚመጡ። ግን እኮ ያው ብትጠበቅ normal እኮ ነው። ምንም አሁን ሉላ ለምን ተጠበቀች ብሎ የሚናደድ ሰው ይኖራል? ያው ከሳክሱ ባሻገር ማለት ነው። ሉላ ለምን ተጠበቀች ብሎ የሚበሳጭ ሰው ይኖራል? እኔ ግን ትጠበቅ ባይ ነኝ። ሉላን በደንብ መጠበቅ አለብን ወገን። እና የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። አደራ አሁንም ሳልል ማላልፈው ነገር አዲስ ቻናል ነው፣ subscribe አድርጋችሁ ውጡ። እስከዚህ ድረስ ደግሞ ካያችሁ ቪዲዮውን ወዳችኋል ማለት ነው። Like አድርጋችሁ ውጡ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።